በተለያዩ ምክንያቶች ግንባታቸው የተጓተቱ የመስኖ ፕሮጀክቶችን በተያዘው በጀት ዓመት በማጠናቀቅ አርሶ አደሮችን የመስኖ ተጠቃሚ ለማድረግ እየሰራ መሆኑን የሰሜን ሸዋ ዞን መስኖና ቆላማ አካባቢዎች ልማት መምሪያ ገለጸ። በ1 ቢሊዮን ብር እየተገነቡ ካሉት የመስኖ ፕሮጀክቶች መካከል ሰባቱን በዚህ ዓመት ለማጠናቀቅም ታቅዷል። በቀጣይም የዞኑን የመልማት አቅም ታሳቢ ያደረጉ ተግባራት እንደሚከናወኑም ተመላክቷል። ደጀኔ በቀለ ዝርዝር አለው።
በ2017 በጀት ዓመት በሰሜን ሸዋ ዞን መስኖና ቆላማ አካባቢዎች ልማት መምሪያ የተያዘው እቅድ ከዚህ በፊት ተጀምረው ያልተጠናቀቁ የመስኖ ፕሮጀክቶችን በማጠናቀቅ አዳዲስ ፕሮጀክቶችን ማስጀመር ነው። የመምሪያ ኃላፊ ችሮታው አስፋው እንዳሉትም በባለፉት ዓመታት በተለያዩ ምክንያቶች የዘገዩና ያልተጀመሩ 13 ፕሮጀክቶች ነበሩ። ከነዚህ ፕሮጀክቶች መካከልም 13 ያህሉ በተያዘው በጀት ዓመት የተጀመሩ ሲሆን ከነዚህ መካከልም አብዛኞቹ በዛ ዓመት የሚጠናቀቁ እንደሆነም ገልጸዋል። የነዚህ ፕሮጀክቶች አፈጻጸምም ጥሩ መሆኑን ጠቅሰዋል።
እስከዛሬ ከነበረው አጠቃላይ ችግር እሱን ፈተን በጥሩ ሁኔታ እየሄዱ ያሉበት ሁኔታ ነው ያለውና አጠቃላይ stakeholder ኡ እየተረባረበ ነው፣ እያገዘ ነው። የአጠቃላይ የመስኖ ስራ በአንድ ተቋም የሚጠናቀቅ አይደለምና አሁን የተጀመረውን አጠቃላይ የንቅናቄ እንዳግዙና በተቀመጠላቸው ጊዜ እንዲጠናቀቁ በዚሁ አጋጣሚ የሚመለከታቸው ሁሉ እንዳገዙን ጥሪ አስተላልፋለሁኝ።
እነዚህ ፕሮጀክቶች እንዲጠናቀቁ ወደ 1 ቢሊዮን ብር ተመድቦላቸዋል። ከ6000 በላይ አርሶ አደሮችም ተጠቃሚ የሚሆኑበት ነው። ከተያዙት ፕሮጀክቶች መካከልም ሰባቱ በዚህ ዓመት ይጠናቀቃሉ ተብሎ ታስቧል። አንደኛው ተጠናቆ የተመረቀ ሲሆን ቀሪዎቹ ደግሞ ወደ ቀጣይ ዓመት የሚሸጋገሩ ናቸው። እንደ አቶ ችሮታው ሀሳብም ዞኑ በመስኖ ልማት የተሻለ አቅም ቢኖረውም በሚፈለገው ደረጃ አልለማም። አሁን ላይ ግን የገጸ ምድር ውሃን ለመጠቀም ጥረቶች ተጀምረዋል።
ከርሰ ምድር ውሃን አልተጠቀምንም። የገጸ ምድሩም ገና አላለቀም። በተለይ የግድብ አቅም አለን እንደኛ ዞን። የሰሜን ሸዋ የመስኖ አቅም ምንድን ነው? እስከ ምን ያህል ይደርሳል? አሁን እየተጠቀምነው ምንድን ነው የሚለውን ከባህር ዳር ዩኒቨርሲቲ ጋር ሆነን እያጠናን ያለንበት ሁኔታ ነው ያለው ማለት ነው። አጠቃላይ እንደ ሰሜን ሸዋ ታሪክ እየተቆጠረ ነው። የሰሜን ሸዋ አጠቃላይ የውሃ potential ምን ያህል ነው የሚለውን እሱም ጭምር እየተጠና ነውና እሱ ጥናት እንደተጠናቀቀ የሚቀረንና የሰራነውን ለይተን እንደ መንግስትም ከፍተኛ ትኩረት የተሰጠው እንትን ስለሆነ እንረባረባለን ማለት ነው።
እስካሁን ከነበረው በተሻለ መጠን የድጋፍና ክትትል ስራ እየተከናወነ እንደሚገኝ የዞኑ ምክትል አስተዳዳሪ ተክለየስ በለጠ ነግረውናል። በዚህም የተሻለ ውጤት የተገኘ ሲሆን ለቀጣይ አዳዲስ ፕሮጀክቶች መጀመርም እድል እንደሚሰጥ ገልጸዋል።
ባለፉት ዓመታት የተጀመሩ አዳዲስ initiative ኦች አሉ። በተለይ ከዚህ ከበጋ መስኖ ጋር በተያያዘ ሰሜን ሸዋ በጣም ትላልቅ ወንዞች ያሉት የከርሰ ምድር ውሃ ያለው አካባቢ ነው። እነዚህን የውሃ ሀብት ደግሞ ወደ ልማት መዋል ያስፈልጋል። ወደ ልማት እንዲውሉ ደግሞ የመስኖ ፕሮጀክቶች መሰራት አለባቸው። ባለፈ ዓመት በዚህ በመሰረታዊ ችግር ውስጥ ሆኖ 6 የመስኖ ፕሮጀክቶች ተጠናቀዋል። ባለፈ ዓመት ያልተጠናቀቁ ደግሞ በሂደት ላይ ያሉ አሉን። በዚህ ዓመት መጠናቀቅ ያለባቸው። በዚህ ዓመት አዳዲስ 4 የመስኖ ፕሮጀክቶችን አቅደን እንሰራለን። Almost የ site ርክክብ፣ የኮንትራት agreement ስራዎች እየተሰሩ ነው። ጊዜው እየሄደ ስለሆነ አሁን ሰብልም እየለቀቀ ስለሆነ ወደ ስራ ይገባል።
ከዚህ በፊት ይስተዋሉ የነበሩ የዲዛይንና መሰል ችግሮችም እንዳይደገሙ ለማድረግ በስፋት እየተሰራ ይገኛል። ተጠያቂነትን ለማረጋገጥ አሰራሮች መዘርጋታቸውንም አቶ ችሮታው ገልጸዋል። ለግንባታ መዘግየት ችግር ከሚነሱ ምክንያቶች መካከልም የዲዛይን መለዋወጥና የባለድርሻ አካላት ግንኙነት መላላት አንደኛው ነበር።
በቀጣይ ግን እንዳይደገሙ ከባለፈው እየተማርን ከዚህ ከዲዛይን ጋር ያለ ችግር አጠቃላይ በሚፈታበት አግባብ ለሙያተኛው በተደጋጋሚ አጠቃላይ ስልጠናዎች እየተሰጡ ነው። አብዛኛው በስልጠናና በአቅም ግንባታ የሚፈቱ ናቸው። ከዛ ውጭ ያሉት ደግሞ በተጠያቂነት የሚስተካከሉ ናቸውና እነኝህን አያይዘን እየሰራን ነው። የጀማ ፈዘዝን ከዚህ ከዲዛይንም ጋር አጠቃላይ ከወንዙም አስቸጋሪነት ጋር ያለውን ችግር ከፌዴራል እስከ ዞን ያሉ መሐንዲሶች እንዲሳተፉበትና የመጨረሻ መፍትሄ እንዲሰጡት ያለቀ ዲዛይን እንዲሰራ በዘንድሮ ዓመት እንሰራለን ማለት ነው።
በአሰሪ ተቋም፣ በግንባታ ተቋራጮችና በአማካሪ ድርጅቶች መካከል ጠንካራ የግንኙነትና የተግባቦት ስርዓት መዘርጋቱም ለተገኘው ውጤት የጎላ ድርሻ ያላቸው በመሆኑ ይህንን በቀጣይ አጠናክሮ መቀጠል እንደሚገባም ተጠቅሷል።